አርዕስተ ዜና። በ2017 ዓ.ም የሀገርን ሰላምና ደህንነት ለማረጋገጥ ከመቼውም ጊዜ በላይ በትኩረት መሰራት እንዳለበት ተመለከተ።
በሰሜን ጎንደር ዞን ጠለምት ወረዳ ብና ቀበሌ በደረሰ የመሬት መንሸራተትና ናዳ የሟቾች ቁጥር 25 መድረሱ ተገለጸ።
ከውጭ ከጋዛ ተፈናቅለው በድንኳን ተጠልለው በነበሩ ንጹሐን ላይ የእስራኤል የጦር አውሮፕላኖች በወሰዱት ጥቃት 40 ሰዎች ሲገደሉ በርካቶች ቆሰሉ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት ዋዜማ በሰላም አደረሳችሁ እያልን የሰዓቱ ዜና ተጀመረ።
የዕለተ ዋዜማ ዜናዎችን ወደ እናንተ እያደረስን ይድነቃቸው ተሾምና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና እናምራ። በ2017 ዓ.ም የሀገርን ሰላምና ደህንነት ለማረጋገጥ ከመቼውም ጊዜ በላይ በትኩረት መሰራት እንዳለበት ተመለከተ። ኢሳት ነጻ የሕዝብ ሚዲያ ያነጋገራቸው የአዲስ አበባ ነዋሪዎች በሀገሪቱ በአራቱም አቅጣጫ በተጻራሪነት የቆሙ ወገኖች ጉዳያቸውን በውይይትና በንግግር ለመፍታት ቁርጠኛ መሆን እንደሚገባቸው ተናግረዋል። ማርየ ፈንተው ዝርዝር አለው።
አሮጌው ዓመት 2016 በአዲሱ 2017 ዓ.ም ሊተካ አንድ ቀን ብቻ ቀርቶታል። አዲስ ዓመት ሊገባ ሲል ሰዎች ከራሳቸው ሕይወት፣ ከቤተሰባቸውና ከሚኖርበት አካባቢ አልፈው ለሀገራቸው መልካም ተስፋና ምኞትን ሲመኙ መስማት ደግሞ የተለመደ ነው። ይህንን አስመልክቶ ኢሳት ነፃ የሕዝብ ሚዲያ አንዳንድ የአዲስ አበባ ከተማ ነዋሪዎችን በ2017 ዓ.ም ለሀገራቸው ምን እንደሚመኙና ምን እንደሚያስቡ ጠይቋል። ቅድሚያ ሀሳባቸውን የሰጡት አባቶች ናቸው።
እርቅ የመሰለ ነገር የለም። ገብቶሃል? ሰላም የመሰለ ነገር የለም። ሰላም መምጣቱ ለሁሉም፣ ለሕፃኑም፣ ለሽማግሌውም፣ ለአባቱም፣ ለሁሉም ጥሩ ነው። ሰላም መምጣቱ ሰላም ይምጣልን። ሰላም ነው የምንፈልገው እኛ።
አገሪቷ ራሷ ከግጭት ወጥታ መልካም የሆነውን በጎ የሆነውን ነገር በተግባር የምትገልጽበት፣ ሰዎች ወጥተው የሚገቡበት፣ ግጭቶች የሚጠፉበት፣ ቁጭ ብለን የምንነጋገርበት፣ በተለይ ወጣቶቻችን በጎረቤት አገር ሄደው የማይሆን አደጋ ውስጥ ገብተው የማይሆን ችግር ውስጥ ገብተው ወደ ሀገር ከመመለሳቸው በፊት ለወጣቱ ስራ የሚፈጥርበትን፣ ኢኮኖሚዋን የሚያሳድግበትን፣ ከውጭ ስንዴ ወደ ሀገር ውስጥ የምናስገባውን አገር ውስጥ ማምረት የምንችልበት የስኬት ዘመን እንዲሆን እግዚአብሔር እንዲረዳን በጸሎትና ባለው ነገር እግዚአብሔርን ማመስገን እንደሚገባ በአጽንኦት ማሳሰብ እችላለሁ።
በከተማው ስንንቀሳቀስ እናቶችንም ያነጋገርን ሲሆን በሕዝቡ መካከል እርስ በርስ መዋደድና መከባበር እንዲኖር ምኞትና ተማጽኖ አሰምተዋል።
እርስ በራሳችን ተዋደን ሰላም እንዲኖር ነው የምፈልገው። እኔ የሚመኝላት ይህንን ነው። እግዚአብሔር አምላክ ጠላቶቿን ከእግሯ በታች ይጣልላት። ሰላም ከሌለ ምንም የለም። በሰላም ነው ሁሉ ነገር የሚገኘው። ሰላም ካለ ሁሉ ነገር አለ። አሁን ሀገራችን እየተናወጠች ያለችው ሰላም ስለሌለ ነው። ሰላሙን ይስጠን እግዚአብሔር፣ ልቦና ይስጣቸው ለሁሉም። ሰላም፣ ፍቅር፣ ሁሉንም ትቶ በሰላም መኖር ነው የምለው እኔ።
ፍቅርና ሰላምን፣ ጤንነትን፣ ምሕረትን፣ ቸርነትን ያምጣልን። ሰላም በጣም ጥሩ ነው። ወጥቶ ለመግባትም ሰርቶ ለማግኘትም ልጆችን ለማስተማርም ሰላምን የመሰለ ነገር የለም።
የአባቶችንና የእናቶችን ተስፋና ምኞት ተረካቢ የሆኑ ወጣቶችን ያነጋገርን ሲሆን ከሁሉም በላይ ወጣቱ ትውልድ ራሱን ማየት እንደሚገባውና ጊዜያቸውን በአግባቡ እንዲጠቀሙ መልእክታቸውን አስተላልፈዋል።
ከሁሉም ነገር የሚቀድመው ራስን ማየት ነው ብዬ በእኔ አመለካከት አምናለሁ። እና ከሁሉም ነገር መጀመሪያ ራስን check ማድረግ፣ እኔ ምን ላይ ነኝ፣ ምን ስሰራለሁ ብሎ ራስን ማየት ይጀምራል ብያለሁ አምናለሁ። እኔም ወጣት እንደሆኔ እንደ ወጣት የሚሰማኝ ነገር፣ ለወጣት የምለው የማሳልፈው ነገር ቢኖር በቃ አሉባልታ ነገር እንተው፣ ሁላችንም በያለንበት እንደ ሰላም እንቁም። መጀመሪያ ከሁሉም ነገር ሰላም ይቀድማልና ሰላምን እንስበክ ብዬ ለወጣት አስተላልፋለሁ።
በ2017 የምመኘው ነገር በትምህርት አኳያ እንግዲህ ኢትዮጵያ ላይ ብዙ ጊዜ እንደሚታየው ከሆነ ሚኒስትሪዎች አሉ፣ 6ና 8 አለ። ከዛ 12ኛ ክፍል ትልቁ ማትሪክ አለ። ያ ማትሪክ ብዙ ጊዜ እንደሚታየው ከሆነ ተማሪዎች የመውደቅ ነገር ብዙ ጊዜ ይሰማል። በመንግስትም እንደዚህ በመንግስት ዙሪያ ባሉ ባለስልጣኖች ይሰማል። እነዚህ በትምህርት ጉዳይ so እነዛን የትምህርት ጉዳዮች ተማሪዎች normally በቃ ስነ ስርዓታቸውን ይዘው፣ ጨዋታቸውን ጊዜ ትንሽ ቀነስ አድርገው፣ ጥናታቸውን ይዘው 2017 ላይ ይሄን ያህል ተማሪ ወደቀ ሳይሆን ይሄን ያህል ተማሪ አልፏል ተብሎ ለሀገራችን የምስራች የሚሰማበት ሀገር ሰዓት እንዲሆን እፈልጋለሁ።
አደይ ቅድስት ሀገሬ እልል በይ።
ዜጎች በበዓል ወቅት በተደራራቢ ስራ ሰበብ ከሚከሰት አደጋ ጥንቃቄ ሊያደርጉ እንደሚገባ ተገለጸ። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ከጥንቃቄው ባሻገር አደጋ ቢከሰት ምላሽ ለመስጠት ዝግጅት ማጠናቀቁን ለኢሳት ነፃ የሕዝብ ሚዲያ ገልጿል። መሳይ ገዛኸኝ ዝርዝር አላት፣ እንደሚከተለው ታቀርበዋለች።
በዓላት ሲመጡ ከአዘቦት ቀናት በተለየ መልኩ የመብልና የመጠጥ ዝግጅት ይደረጋል። ለእነዚህም ዝግጅቶች ዜጎች በከፍተኛ መጠን የኤሌክትሪክ ኃይል እና እሳት የሚያመነጩ ነገሮች ይጠቀማሉ። ይህንንም ተከትሎ በቀኑ መርሃ ግብር የተለያዩ ክንውኖች ላይ በመዋል ከረፈደ የሚጀምረው የበዓል ስራ ዝግጅት ከድካምና መሰላቸት ጋር ተያይዞ በሚመጣ መዘናጋት አደጋ ሲከሰት ይስተዋላል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ በቤት ውስጥ የበዓል ስራ በሚሰራበት ወቅት ጫናው በአንድ ወይንም በሁለት ሰዎች ላይ በሚያርፍበት ጊዜ ውጤታማ ሊሆን ስለማይችል አደጋውን ለመቀነስ ሁሉም እንደየአቅሙ የስራ ድርሻ ሊሰጠው ይገባል ብለዋል። አክለውም ይህ መሆን ካልቻለ ግን እያንዳንዱን ስራ በቅደም ተከተል በማከናወን ከአደጋ ራሳችንን እንጠብቅ ይላሉ።
ማድረግ ያለበት ህብረተሰቡ ችግሩን ቀደም ብለን ካየን የመጀመሪያው ነገር ስራዎችን በቅደም ተከተል ማከናወን ያስፈልጋል። ለምሳሌ እንጀራ በዋዜማው መጋገር ይቻላል አይደለም? በቀኑ ክፍለ ጊዜ መጋገር ይቻላል። ከዛ በኋላ ደግሞ አንዱን ስንጨርስ ወደ አንዱ፣ ለምሳሌ እንጀራውን ጋግረን ወደ ዳቦ፣ ዳቦውን ከጨረስን ወደ ወጡ፣ ወጡን ከጨረስን ደግሞ ወደ ሌሎች ስራዎች ይሄን ማድረግ እና ደግሞ እንደ ቤተሰብ አባል ብዛትና ችሎታም ስራ መከፋፈል አደጋውን ለመቀነስ ያስችላል ማለት ነው። ሌላው ከከሰል ጋር ተያይዞ ቅድም ያልኩሽ ከሰል እንግዲህ በቀላሉ ለሞት የሚዳርገን ጢሱን ያልጨረሰ ከሰል ወደ ቤት አስገብተን የሚበስል ነገር ዶሮ ሊሆን ይችላል፣ ሌሎች ምግቦችን ጥደን ስንተኛ ነው። ከሰሉ ጭሱን እንዲጨርስ ማድረግ ነው። ውጪ ላይ ነው ይሄን step መከተል ያለበት። ጢሱን መጨረስ ማለት እንግዲህ የተለየ እውቀት የሚጠይቅ አይደለም። ሙሉ በሙሉ ፍም እስኪሆን መጠበቅ ነው። ከዛ በኋላ ወደ ቤት እናስገባለን። ቤት ከገባን በኋላ በርና መስኮት በመክፈት በቂ አየር ምልልስ እንዲኖር ማድረግ ያስፈልጋል።
የህዝብ ግንኙነት ባለሙያው ከዚህ አልፎ ሊከሰቱ በሚችሉ አደጋዎች ላይ ኮሚሽኑ ባሉት ከ8 በላይ ቅርንጫፎች ምላሽ ለመስጠት ዝግጅት ማጠናቀቁን አሳውቀውናል።
እንግዲህ ከዚህ አልፎ ለሚያጋጥሙ አደጋዎች እንግዲህ የቱንም ብንጠነቀቅ አደጋውን ዜሮ ማድረግ የማንችልበት ሁኔታ ሊፈጠር ስለሚችል በትኩረት ጥንቃቄው ላይ እናተኩር። ከዚህ አልፎ ለሚያጋጥሙ አደጋዎች ኮሚሽን መስሪያ ቤታችን በሁሉም ቅርንጫፍ ጽህፈት ቤቶች፣ በ10ሩም ቅርንጫፍ ጽህፈት ቤቶቻችን አሁን በቅርቡ ምናልባት የካ ከቀናት በኋላ ይጀምራል። እሱንም ጨምሮ የአደጋ ጊዜ ሰራተኞቻችን፣ ማሽነሪዎቻችን በተጠንቀቅ ላይ ናቸው። እንደዚሁም የአምቡላንስ አገልግሎት እንሰጣለን። የትራፊክ አደጋ ከዚህ ከሰፊ የመዝናናት እንቅስቃሴ ጋር ተያይዞ አደጋዎች ሊያጋጥሙ ስለሚችሉ የአምቡላንስ አገልግሎትም ከዚሁ ከትራፊክ አደጋ ጋር አገልግሎት የሚሰጥም ማሽነሪ አዘጋጅተናል። ይሄ እንግዲህ በሁሉም አመራሮች stand by ሆኖ የኮሚሽኑ ኮሚሽነርን ጨምሮ በየደረጃው ያሉ አመራሮች አመራር የሚሰጡበት ነው። Stand by ሆነን ህብረተሰቡ በዓሉን ያለ አደጋ ክስተት እንዲያጠናቅቅ ዝግጅት አድርገናል። ህብረተሰቡ የሚጠበቅበት ከኮሚሽን መስሪያ ቤታችን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ ማድረግ፣ ከዚህ አልፎ ለሚያጋጥሙ አደጋዎች በ939 የነጻ የስልክ መስመር ፈጥኖ ሪፖርት እንዲያደርግልን ለማሳሰብ ነው። እንግዲህ አደጋ የሌለበት በዓል እንዲሆንም እመኛለሁ። አመሰግናለሁ።
ሁሉም ሰው በበዓል ስራ ላይ አደጋ እንዳይደርስ ለመከላከል የነቃ ተሳትፎ እንዲያደርግ ተጠይቋል።
ይህ በእንዲህ እንዳለ የመስከረም ወር በዓላት በሰላም እንዲያልፉ ዝግጅት እየተደረገ ነው ተባለ። የአዲስ አበባ ደንብ ማስከበር ባለስልጣን በ2017 መስከረም ወር የሚከበሩት በዓላት ደንብ የማይጣስባቸው እንዲሆኑ ከተለያዩ የጸጥታ አካላት ጋር በቅንጅት እየሰራ መሆኑን ገልጿል። ተጨማሪ ያለን። በበዓላት ወቅት የሚከወኑ በርካታ ጉዳዮች እንዳሉ የሚታወቅ ጉዳይ ነው። ከዚሁ ጋር ተያይዞ በበዓል ወቅት የተለያዩ የደንብ መተላለፎችም ሲፈጸሙ ይስተዋላል። የመስከረም ወር በርካታ ሃይማኖታዊ በዓላቶች የሚከበሩበት ወቅት እንደመሆኑ መጠን የደንብ ጥሰቶች እንዳይፈጸሙ ምን አይነት ቅድመ ዝግጅቶች እየተደረጉ ነው ሲል ኢሳት ነጻ የሕዝብ ሚዲያ የአዲስ አበባ ደንብ ማስከበር ባለስልጣንን ጠይቋል። በ2017 መግቢያ ጀምሮ የሚከበሩ በዓላት በርከት ያሉ እንደመሆናቸው መጠን የደንብ ጥሰት በርካታ ቅድመ ዝግጅቶችን እያደረገ እንደሆነ የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ለኢሳት ገልጸዋል።
የሚታወቀው ትልቁ በኢትዮጵያውያን ዘንድ የሚከበረው የዘመን መለወጫ ነው። ስለዚህ ይህንን የዘመን መለወጫ አንዱ ነው። በሁለተኛ ደረጃ የሞሊድ በዓል ነው። እንግዲህ በዛው መስከረም 1ን እሱን ከጨረስን በኋላ ቀጥሎ ሞሊድ በዓል ነው። በመቀጠልም መስቀል አለ። እንደገናም ቀጥሎ ኢሬቻ አለ። ስለዚህ በመስከረም ውስጥ ከመስከረም 1 ጀምሮ ተከታታይ የሆኑ በዓላት በአዲስ አበባ ከተማና እንዲሁም በመላ ሀገራችን ይከበራሉ። እንደ አዲስ አበባ ከተማ እንግዲህ እነዚህም በዓሎች በሰላም ጀምሮ በሰላም እንዲጠናቀቁ የአዲስ አበባ ደንብ ማስከበር ባለስልጣን አንደኛ ከጸጥታ ኃይሎች ጋር በመሆን ጥበቃና የጸጥታ ስራዎችን ይሰራል። በሁለተኛ ደረጃ የአዲስ አበባ ደንብ ባለስልጣን በዓሉ ጋር ተያይዞ ሊመጡ የሚችሉ የደንብ መተላለፎችን እነዛን በጥብቅ ይከታተላል። ማለት የደንብ ጥሰቶች እንዳይከናወኑ፣ ህብረተሰቡ የተረጋጋ ገበያ እንዲገበያይና የዓመት በዓልም ገበያ ስለሆነ በተረጋጋ መንገድ እንዲያደርግ እንግዲህ የአዲስ አበባ ደንብ ማስከበር የበዓል እቅድ አቅዷል።
አክለውም በበዓል ወቅት በሚፈጸም የእርድ ስነ ስርዓት ላይ የአካባቢ ንጽህና በጠበቀ መልኩ እንዲከወንም ባለስልጣኑ ለህብረተሰቡ የተለያዩ የግንዛቤ ማስጨበጥ ስራዎችን እየሰራ እንደሆነም ተናግረዋል።
በተለይ በበዓል ወቅት እንደሚታወቀው እርድ ነው በአብዛኛው የሚበዛው። ከዶሮ ሁሉም እንደየአካባቢው በየቤቱ የሚያርዳቸው እርዶች አሉ። ስለዚህ ከዶሮ ጀምሮ ፍየል፣ በግ፣ ደግሞ የቁም እንስሳት በሬዎች፣ ህብረተሰቡ በተለይ ባህሉና ትውፊቱን ጠብቆ በየአካባቢው የሚጠቀማቸውን ነገሮች ንጽህናቸውን በጠበቀ መንገድ እንዲያደርግ ያው በተለያየ አጋጣሚ ግንዛቤ መስጠትም እየሰራን ነው። ከዚህ ውጪ ግን በተለይ ሆቴሎች፣ ሬስቶራንቶች እንደገናም ደግሞ ስጋ ቤቶች ደግሞ በታወቀው ቄራ በማሳረድ ለህብረተሰቡ ጤንነቱ የተጠበቀና የታከመ ስጋ እንዲያቀርብ አጋጣሚ ጥሪያችንን እናቀርባለን።
በበዓል ወቅት የተለያዩ የደንብ መተላለፎች እንዳይፈጠሩ ህብረተሰቡ አዲሱን ዓመት በሰላም እንዲቀበል ለማድረግ የቅድመ ዝግጅት ስራው እየተሰራ መሆኑንም ተገልጿል።
በሌላ በኩል ለ2017 አዲስ ዓመት በዓል 4200 ሜጋዋት ኃይል ዝግጁ መደረጉን በኢትዮጵያ ኤሌክትሪክ ኃይል የብሔራዊ ኃይል መቆጣጠሪያ ማዕከል አስታወቀ። ማዕከሉ እንደገለጸው በዘንድሮ አዲስ ዓመት እስከ 3900 ሜጋዋት ኃይል ያስፈልጋል። በኃይል ማመንጫዎች፣ በማከፋፈያ ጣቢያዎችና በኃይል ማስተላለፊያ መስመሮች ላይ ድንገተኛ ችግር ቢያጋጥም ምላሽ የሚሰጥ የጥገና ቡድን ዝግጁ ተደርጓል ነው የተባለው። በተያያዘም በመጪው የ2017 ዓ.ም ዘመን መለወጫ የሚኖረውን የኃይል መቆራረጥ ችግር ለመቀነስ የዝግጅት ስራ እንዳከናወነ የአዲስ አበባ ኤሌክትሪክ አገልግሎት ገለጸ። ተቋሙ ከኃይል ማመንጫ ጣቢያ እስከ ማሰራጫ መስመሮችና ትራንስፎርመሮች ድረስ ብልሽት ቢያጋጥም አፋጣኝ ምላሽ ለመስጠት የሚችል ግብረ ኃይል በማቋቋም ወደ ስራ መግባቱን የገለጸ ሲሆን፣ አስቀድሞ በተደጋጋሚ የኃይል መቆራረጥና መዋዠቅ ችግር የሚስተዋልባቸውን አካባቢዎች በመለየት በመካከለኛና በዝቅተኛ መስመሮች ላይ ጭነት የማመጣጠንና ሌሎች የቅድመ ጥገና ስራ መከናወኑን አመልክተዋል።
ወደ ሌሎች ጉዳዮቻችንን ስንሻገር በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በደረሰ የመሬት መንሸራተትና ናዳ የሟቾች ቁጥር 25 መድረሱ ተገለጸ። ወረዳው ለአደጋ ተጋላጭና የስጋት ቀጠና አካባቢዎችን ለመለየት ጥረት እየተደረገ ነውም ብሏል። ሙስጠፋ መሐመድ ተጨማሪ አለው።
በኢትዮጵያ የመሬት መንሸራተት ክስተቶች አዲስ ባይሆኑም በተደጋጋሚነታቸውና በጉዳት መጠናቸው ግን በ2016 ዓ.ም የክረምት ወቅት የደረሱ አደጋዎች ከባድ እንደሆኑ እየተገለጹ ይገኛሉ። በመሆኑም ከቅርብ ጊዜ ወዲህ የመሬት መንሸራተት አደጋ መብዛት በአብዛኛው ከአየር ንብረት ለውጥ ጋር የተያያዘ እንደሆነ መረጃዎች ያሳያሉ። በ2016 የክረምት ወቅት ኢትዮጵያ ውስጥ የመሬት መንሸራተት በተደጋጋሚ የተከሰተ ሲሆን በዚህም ምክንያት የሰዎች ሕይወት እየጠፋ ይገኛል። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በደረሰ የመሬት መንሸራተትና ናዳ አደጋም የሟቾች ቁጥር 25 መድረሱ ተገልጿል። በሌላ በኩል ከ510 በላይ የሚሆኑ አባወራና እማወራ በደረሰው አደጋ ምክንያት እንደተፈናቀሉ የጠለምት ወረዳ አስተዳደር አቶ ጋሻው እንግዳው ለኢሳት ነፃ የህዝብ ሚዲያ ተናግረዋል።
በተለይ የመሬት መንሸራተቱ ተጨማሪ ሌሎች ጎጦችን በማካተት ከ6 በላይ የሚሆኑ ጎጦች የአካባቢው መልክዓ ምድሩ መሰረት በማድረግ ይንሸራተታል ተብሎ የሚታሰብበት የቅድመ ዝግጅት ስራዎችን ከመስራት ጋር በተያያዘ እና በተጨባጭ መልክዓ ምድሩን እንቅስቃሴውን በማየት ከ510 በላይ የሚሆኑ አባወራና እማወራ እንዲፈናቀሉ አድርጓል።
በአደጋው ምክንያት የተፈናቀሉና ጉዳት የደረሰባቸውን ወገኖች በዘለቄታዊነት ለማቋቋም ወረዳው ከሌሎች የክልሉ ባለድርሻ አካላት ጋር ጥረት እያደረገ እንደሚገኝና በተለይ ከጎረቤት ወረዳዎች ጋር በመነጋገር ጉዳት የደረሰባቸውን የማህበረሰብ ክፍሎችና የተፈናቀሉ ሰዎችን የሰፈራ ፕሮግራም ለማድረግ እንደታሰበም የወረዳው አስተዳደር ገልጸዋል።
የመጀመሪያው ቢያንስ ይህን የተፈናቀለ ማህበረሰብ ልናሰማራበት ወይም ደግሞ ቦታ ፈልጎ እዛ የቤት ተሰርቶላቸው እዛ ሊኖሩ በሚችል መንገድ ቦታዎችን የቀበሌ ማዕከላትን መለየት፣ የወል መሬቶችን የመለየት ስራዎችን አሁን በሚመለከተው ባለድርሻ አካላት ለማስጠናት እየሞከርን ነው። ብቻ አይደለም፣ ያው ምናልባት በዚህ ልክ ማናገኝ ሆኖ ከተገኘ የተፈናቀለውን የማህበረሰብ ክፍል ሁሉን አካትቶ ሊሸፍንልን የሚችል ቦታ ካላገኘን እስከ ሌሎች ጎረቤት ወረዳዎች እና ጎረቤት ዞኖች የሰፈራ ፕሮግራም እንዲኖር ከማድረግ ጋር በተያያዘ እሱንም አቅደን የምንሰራበት ይሆናል።
የጠለምት ወረዳ አብና ቀበሌ ለአደጋ ተጋላጭ ከመሆኑ የተነሳ ለአደጋ ስጋት የሆኑ አካባቢዎችን የመለየት ስራ እየተሰራ እንደሚገኝና ባለሙያዎች አካባቢውን ጥናት እንዲያደርጉ ወረዳው ጥያቄ ማቅረቡን አስተዳደሩ ገልጸዋል።
አካባቢው ለእንደዚህ ተጋላጭ ነው ብለን ነው የምናስበው። በእርግጥ የመጀመሪያው ስራ በባለሙያ ጥናት እንዲደረግበት ጥያቄ አቅርበናል። ዩኒቨርሲቲዎች በተለይ ይህንን አካባቢ እንዲያጠኑልን ጥያቄ አቅርበናል። በዛ መንገድ አሁን ያጠኑታል ብለን ነው የምናስበው።
በአሁኑ ወቅት የጉዳቱ ሰለባ ለሆኑ ቤተሰቦች የዕለት የምግብና የአልባሳት እርዳታ እንዲያገኙ ግብረ ኃይሉ የአካባቢውን ሕብረተሰብ በማስተባበር ከተለያዩ ግለሰቦችና ተቋሞች ጊዜያዊ ፈጣን ምላሽ እያገኙ እንደሆነ አስተዳደሩ ተናግረዋል።
መንግስት ያደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ ዝቅተኛ ደሞዝ ተከፋይ ዜጎች በአሁኑ ወቅት ኑሮ ፈታኝ እንደሆነባቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታወቀ። ማሻሻያው መሰረት በማድረግ ጠቅላይ ሚኒስትር አብይ አህመድ ተግባራዊ ይደረጋል ያሉትን የደሞዝ ጭማሪ በተመለከተ የገቡት ቃል ተግባራዊ እንዲያደርጉ የኮንፌዴሬሽኑ ፕሬዚዳንት ጠይቀዋል። ሰላማዊት ሙሉጌታ ተጨማሪ አላት።
መንግስት በቅርቡ ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ በገበያ ላይ የተፈጠረው የዋጋ ጭማሪ ለዜጎች ፈታኝ እንደሆነባቸው ይገለጻል። ይህ የፖሊሲ ማሻሻያ ትግበራም ዝቅተኛ ደሞዝ ተከፋዩን እንደሚጎዳ ታሳቢ በማድረግ የደሞዝ ማሻሻያ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወቃል። ከዚሁ ጋር ተያይዞ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ የማክሮ ኢኮኖሚውን ማሻሻያ ተከትሎ በገበያ ላይ በሚታየው የዋጋ ጭማሪ የተነሳ ማህበረሰቡ በልቶ የማያድርበት ሁኔታ እንዳለ ይናገራሉ።
ሰራተኛው በልቶ ማደር እንዳልቻለ፣ ከሚያገኘው ገቢ አንጻር ማንኛውም ሰው አይደለም የመንግስት አካላት፣ ማንኛውም ትክክለኛ ሕሊና ያለው ሰው ሊገምተው፣ ሊያስበው ወይም ደግሞ ሊቆጨው የሚገባው በጣም ዝቅተኛ ደሞዝ እየተከፈላቸው ወይ ስራ የላቸውም አልተባለም፣ ወይ ስራ አላቸው አልተባለም። ስለዚህ በ1000 ብር፣ በ800 ብር፣ በ1200 ብር ማንም ሰው ሊኖር አይችልም አንድ ወር ኢትዮጵያ ውስጥ ብቻውን ማለት ነው። ስለዚህ ይሄን ሁሉም ሰው ተገንዝቦ እንዲያግዘን፣ ሰራተኛው በልቶ ማደር እንዲችል ነው።
ይህንን መሰረት አድርጎ በዝቅተኛ የደሞዝ እርከን ላይ ላሉ የመንግስት ሰራተኞች ተግባራዊ ይደረጋል የተባለው የደሞዝ ማሻሻያም ተግባራዊ እንዲሆን ከእንባ ጠባቂ ተቋም፣ ከሰብአዊ መብቶች ኮሚሽን እና ከሚመለከታቸው አካላት ጋር እየተሰራ መሆኑን ጠቁመዋል።
ከሚመለከታቸው አንዱ ሊረዱን ሊያግዙን የሚችሉ ይሄንን በጥናት እየተደገፈ ስራ የሚሰሩ ሰብአዊ መብት ኮሚሽን አለ። ከነሱ ጋርም ከሌሎች civil society ዎች ጋርም ተባብረን ለመስራት፣ በተለይ ደግሞ ከመንግስት ጋር በቅርበት ተወያይቶ መፍትሄ እንዲያገኝ ለማድረግ፣ በተለይም ከስራና ክህሎት ሚኒስቴር ጋር ቀጥታ ይመለከታል። ከነሱ ጋርና ከክቡር ጠቅላይ ሚኒስቴራችን ጋር ውይይት እንዲናረግ፣ ይህን የውይይት መድረክ እንዲከፈት ወይም ደግሞ እንዲደረግ ተደጋጋሚ ጥያቄ እንዲናቀርብና ግፊት እንድናደርግ የኢሰማኮ ጠቅላይ ምክር ቤት ለኢሰማኮ ስራ አስፈጻሚ ኮሚቴ አቅጣጫ ሰጥቶ ሄደዋል ማለት ነው በዚህ ጉዳይ ላይ። ስለዚህ አጠናክረን ነው የምንቀጥለው ጥያቄውን ማለት ነው።
አሁን ያለው የኑሮ ሁኔታ ዜጎች መቋቋም የሚችሉት ባለመሆኑ ጠቅላይ ሚኒስትሩ የገቡትን የደሞዝ ማሻሻያ ተግባራዊ በማድረግ በ2017 ዓ.ም ም ቃላቸውን ተግባራዊ እንዲያደርጉ ፕሬዝዳንቱ ጠይቀዋል።
ይሄ ማክሮ ኢኮኖሚ ማሻሻያውም ከመምጣቱ በፊት ችግር እንደሆነ አምኖ ተቀብለውናል። ለዚህም አቅጣጫ ሰጥተው ነበር። ስለዚህ አሁን እሳቸውን በዚህ አጋጣሚ የሚጠይቀው የገቡልንን ቃል ይፈጽሙልን ነው። በዚህ አዲስ ዓመት በ2017 ሰራተኛው እየተቸገረ ነው፣ በልቶ እያደረ አይደለም። በተለይ ዝቅተኛ የደሞዝ ተከፋይ ሰራተኛ በ800 ብር፣ በ1200 ብር፣ በ2000 ብር እየኖረ አይደለም። ያው ሰው በተስፋ ይኖራል ስለሚባል ብቻ በተስፋ እየኖረ ስለሆነ ክቡር ጠቅላይ ሚኒስትራችንን ይህን ቃል የገቡልንን ወደ ተግባራዊነት እንዲለውጡልን ለመጠየቅና በልቶ ባላደረው በኢትዮጵያ ሰራተኞች ስም አደራ ለማለት እፈልጋለሁ።
የደሞዝ ማሻሻያውን አተገባበር በተመለከተ ከመንግስት ሰራተኞች ውጪ ለግል ሰራተኞች የተረጋገጠ አቅጣጫ እንደሌለ ገልጸው ሊታሰብበት የሚገባ ጉዳይ መሆኑን የሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ አመልክተዋል።
በኢትዮጵያ የሚስተዋሉ ግጭቶች በትውልዱ ላይ እየፈጠሩ ያሉት ጫና ቀላል ባለመሆኑ ዘላቂ መፍትሄ ይበጅላቸው ዘንድ ሁሉም አበክሮ እንዲሰራ የኢትዮጵያ መምህራን ማህበር አሳሰበ። በሌላ በኩል የመምህራንን የመልካም አስተዳደር ችግር ለመፍታት የትምህርት ሚኒስቴር ከማህበሩ ጋር ቁጭ ብሎ እንዲነጋገርም ጥሪውን አቅርቧል። ሃይማኖት ደስታ ዝርዝሩን እንደሚከተለው ያቀርበዋል።
ኢሳት ነጻ የህዝብ ሚዲያ የ2017 አዲስ ዓመትን አስመልክቶ በትምህርት ዘርፉ ብሎም የሀገሪቱ ወቅታዊ ሁኔታን በተመለከተ ከኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ጋር ቆይታ አድርጓል። ትምህርት እንደ ስራ ነው የሚቆጠረው ሲሉ የገለጹት ፕሬዝዳንቱ ተማሪዎች በየደረጃው የሚገባቸውን እውቀት እንዲያገኙ በዋናነት የመምህራን ድጋፍ እንዳይለያቸው አውስተዋል። ከመምህራን ባሻገር የቤተሰቦች ክትትል የተማሪዎች ውጤት እንዲሻሻል አይነተኛ ሚና እንዳለው የጠቀሱት ፕሬዝዳንቱ ይህም ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። በትምህርት ዘርፉ የሚፈለገውን ውጤት ለማምጣትም መምህራን በደንብ ሊደገፉ እንደሚገባም ዶክተር ዮሐንስ ያሳስባሉ።
ለምሳሌ መኖሪያ ቤት ሊሆን ይችላል፣ ሌሎች ጥቅማ ጥቅሞች ሊሆን ይችላል እና በሱ ላይ ትኩረት ቢደረግ ጠቃሚ ነው ብለን እናስባለን። በአብዛኛው መምህራን ሊታገዙ ይገባል። በዚህ ረገድ መምህራን ሲታገዙ ተረጋግተው ተማሪዎች ሊያገኙ የሚገባቸውን እውቀቶች ያካፍላሉ። በዛ ረገድ መምህራን የሚደረገው ድጋፍ በደንብ ትኩረት ማግኘት አለበት ብዬ አስባለሁ። በ2017 የምንጠብቀው ደግሞ ይሄው ነው።
በየጊዜው መምህራን በስፋት የሚያነሱት የደሞዝ መቆራረጥና በጊዜው አለመግባት ችግር በቀጣይ ዓመት እንዲስተካከል ተስፋ እንዳላቸውና እንደ ማህበር በትኩረት እንደሚሰራበትም ፕሬዝዳንቱ ገልጸዋል።
ስለ አስተማሪ ስንናገር እሱን ስለወከልን ብቻ አይደለም፣ ከዛ በላይ ነው። የትውልድ ጉዳይ ነው። ዜጋን ነው የሚቀርጸው። ያልተመቸ ጭንቅላትና አስተሳሰብ ይዞ ደግሞ ትውልድን መቅረጽ በጣም ከባድ ነው። ትውልድ በሚገባ ካልተቀረጸ ለሀገር አደጋ ነው የምንለውም የምናስተላልፈው መልእክት ይሄ ነው። ስለዚህ በዚህ ረገድ I hope መሻሻሎች እየመጡ ናቸው። ብዙ በቢሊዮን የሚቆጠር ገንዘብ መድቦ ከዚህ ችግር ለመውጣት ጥረት እያደረጉ ያሉ ክልሎችን መጥቀስ ይቻላል። በዚህ ምክንያት በሚቀጥለው ዓመት በሙሉ ይታረማል ብለን እናስባለን። እንግዲህ ድምጻችንን ማሰማት እንቀጥላለን።
እንደ አጠቃላይ ትምህርት ለአንድ አካል የሚተው አለመሆኑን የጠቆሙት ፕሬዝዳንቱ የሚፈለገው ውጤት እንዲመጣ ሁሉም ማህበረሰብ ግብዓቶችን ከማሟላት ጀምሮ በአቅሙ የበኩሉን እንዲወጣ ጠይቀዋል። ይህ በእንዲህ ያለ እንደ ሀገር የሚስተዋለው ግጭት በትውልዱ ላይ የሚያሳድረው ጫና ቀላል አለመሆኑን ያመለከቱት ፕሬዝዳንቱ በመጪው 2017 ዓ.ም በሀገሪቱ የሚስተዋሉ ግጭቶች ዘላቂ መፍትሄ እንዲያገኙ በትኩረት ሊሰራ እንደሚገባም አስገንዝበዋል።
ግጭቱ በጣም ዘርፈ ብዙ ነው። በተለይ ትውልድ ላይ የሚደርሰው ጫና ለመጪው ኢትዮጵያ ከፍተኛ ጉዳት ያስከትላል። ትምህርት ቤቶች ይወድማሉ። ተማሪዎች ወደ ትምህርት ቤት መምጣት አይችሉም።
ይሄ በጣም ከፍተኛ ኪሳራ ነው። ሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ቤት ትምህርት እድል አላገኙም ባለፈው በ2016። ያ እንዳይደገም 2017 ሁሉም ሰከን ባለ ሁኔታ ልዩነቶች በውይይት ቢፈቱ ፍላጎታችን ነው። ሁሌ እያልን ነው። ሁና 2017 ሰላምና ተስፋ፣ ስክነት፣ በመረዳዳት በመደማመጥ ችግሮቻችንን ፈተን ቀጣይ ሀገራችን እንድትቀጥል የማድረግ ስራ ከሁሉም ዜጋ ይጠበቃል ብዬ ተስፋ አደርጋለሁ።
በመጨረሻም ለመላው ኢትዮጵያውያንና ለትምህርት ማህበረሰቡ እንኳን ለ2017 ዓ.ም አደረሳችሁ ሲሉ ፕሬዝዳንቱ መልካም ምኞታቸውን ገልጸዋል።
አቶ ጌታቸው ረዳ የሚመሩት የትግራይ ጊዜያዊ አስተዳደር አዲስ ሹመት እንዳይሰጥና ነባሮቹንም እንዳይሽር መታገዱን የትግራይ ጸጥታ ቢሮ አስታወቀ። የትግራይ የጸጥታ ቢሮ ኃላፊ ሌተናል ጀነራል ታደሰ ወረደ በሰጡት ማብራሪያ ይህ እንዲሆን የተወሰነው በትግራይ ጊዜያዊ አስተዳደርና በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የተፈጠረው ልዩነት እየሰፋ በመሄዱ እንደሆነም ገልጸው ይህ ውሳኔ የተፈጠረው ልዩነት ለማጥበብ ታስቦ የተወሰነ እንደሆነም ጠቁመዋል። በህወሓት ውስጥ የተፈጠረውን መከፋፈል ተከትሎ የተከሰተው ውጥረት አሁንም እንደቀጠለ ነው። በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረው ክፍፍል ዋነኛ ምክንያቱ የስልጣን ፍላጎት ነው የሚሉ ተቺዎች ሁለቱንም ቡድኖች በድህረ ጦርነት ውስጥ የሚገኘውን የክልሉን ህዝብ ነባራዊ ሁኔታ ባገናዘበ መንገድ እየሰሩ አይደለም ሲሉ ወቀሳ ሲያቀርቡባቸው ይደመጣል። ሌተናል ጀነራል ታደሰ ወረደ ጳጉሜ 4 ቀን 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት መግለጫም ለክልከላዎቹ መነሻ የሆነው ግጭት እንዳይፈጠርና በህዝቡ ዘንድ መከፋፈል እንዳይኖር ለማድረግ ነው ሲሉም አስረድተዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የ2017 አዲስ ዓመት የዋዜማ ዜናዎቻችን ነው በመከታተል ላይ የምትገኙት። አሁን ደግሞ የቢዝነስ ዘገባዎችን ልታደርሰን ባልደረባችን መሰረት ባዩ ስቱዲዮ እየጠበቀችን ነው። ተከታትለን ተመልሰን እንገናኝ።
ውድ ተመልካቾቻችን፣ ለዕለቱ የያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። መንግስት በበዓል ሰሞን በነጋዴዎች ላይ የሚያደርገውን ቁጥጥር ሊያጠናክር ይገባል ተባለ። ማህበረሰቡ ለበዓል አስፈላጊ የሆኑ ምርቶችን እየገዛ መሆኑንና የሸቀጦች ላይም ዋጋ መጨመር እንደሚስተዋል ኢሳት ያነጋገራቸው ሸማቾች ገልጸዋል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። በኢትዮጵያ ከጊዜ ወደ ጊዜ የኑሮ ውድነቱ እየተባባሰ እንደመጣ በተደጋጋሚ ይነገራል። አሁን ላይም በዓል መሆኑን ተከትሎ ያለው የገበያ ሁኔታ ምን ይመስላል ሲል ኢሳት በከተማዋ የሚገኙ ሸማቾችን አነጋግሯል። በዚህም መንግስት የኑሮ ውድነቱን ለማረጋጋት የተለያዩ ስራዎችን እየሰራ ቢሆንም አሁንም የሚቀሩ ስራዎች መኖራቸውን ተናግረዋል። ቁጥጥሩ ቋሚ ባለመሆኑ በነጋዴው የማህበረሰብ ክፍል ዋጋ የመጨመር አዝማሚያ ይስተዋላል ያሉ ሲሆን የማህበረሰቡ ገቢና ወጪም እየተመጣጠነ አይደለም ሲሉ ሸማቾቹ እንዲህ ይገልጻሉ።
ኑሮ በጣም ተወዷል። መንግስት በእርግጥ እንደዚህ ያደርጋለሁኝ፣ አወርዳለሁ፣ ገበያ አረጋጋለሁ ይላል። የተወሰኑ ነገሮችን እሱም በእርግጥ አረጋግቷል፣ ከበፊት ይሻላል። ግን አሁን ግን እንዴት እኔ እንጃ፣ መንግስትም ይህንን ሁሉ ተቆጣጥሮ የሚችለው አይመስለኝም። ለጊዜው ነጋዴውም ደንገጥ ይልና ያዝ ሲያደርገው ለቀቅ ሲያደርገው ደግሞ ያው ነው። ስለዚህ እኛም ግራ ገብቶናል። ነዋሪዎች በተለይ በጣም ነው ግራ የገባን። ለመኖር በጣም አቅቶናል። ከአቅማችን በላይ ነው ኑሮ።
ሸቀጣ ሸቀጦቹ እየጨመሩ ነው የሚሄዱት። ክትትሉ ሁልጊዜ አይደለም። ህብረተሰቡ ገቢውና የሸቀጡ ሁኔታ አይገናኝም። በዓል ወጪ ይዞ ነው የሚመጣው። ነጋዴዎቹ ምን እያሉ ነው? ከሶስተኛ ወገን ነው የምናመጣው፣ ቀጥታ አናገኝም፣ እኛም ስለጨመረብን ነው፣ ምን እናድርግ እያሉ ነው ያለው ነገር ይሄ ነው።
ዘይትም እንዳልኩሽ ነው። 1050 የሚሉት አለ፣ 1300 ኡማር የሚሉት አለ። መልካም ነው። ባለፉት ጊዜያት አሁን ጠንካራ ነው፣ ምንም የማይዋሽ ነው። አሁን ትንሽ ጠንካራ ያለ ነው። ኑሮ ትንሽ ተወዷል።
የገበያ ሁኔታውን ለማረጋጋት የቁጥጥር ስርዓቱ ላይ የሚስተዋለውን ክፍተት መሙላትና ከዚህ በተጨማሪ መንግስት ድጎማ በማድረግ የቁጥጥር ስርዓቱን ማጠናከር ይኖርበታል ሲሉ ሸማቾቹ አስረድተዋል።
በጣም ብዙ ችግር አለ ብቻ እና መንግስት ስንት ቦታ ይሁን ስታስቢው ስንት ቦታ ይሁን ግን ቢሆንም ግን እንደምንም ህዝቡን እንትኑን አሰማርቶ ሰራተኛውን አሰማርቶ ገበያውን ማረጋጋት፣ ትራንስፖርቱም ይሄ የሚጨምረውን ትራንስፖርት ቢያስተካክልልን፣ ኑሮ ቢሻሻልልን፣ አለበለዚያ ደሞዝ መጨመር እንኳን ካቃተው ገበያው ቢረክስልን በቃ አለቀ። ጤፉ ቢረክስ፣ ዘይቱ ቢረክስ፣ ሽንኩርቱ ቢረክስ፣ ሁሉ ነገር ጠቅላላ የአትክልት ሁሉ ፍራፍሬ ሁሉ ቢረክስልን እሱ ራሱ ለእኛ ትልቅ ጥቅም ነው።
ድጎማ ማድረግ አለበት። ገበያውን ያማከለ በተለይ ወረድ ብሎ ነጋዴዎችን ቁጥጥር መደረግ አለበት።
ቢሮ ተቀምጦ ይሄንን የሚመለከተው አካል የሚደግፈው፣ የሚከታተለው፣ የሚቆጣጠረው ምንድን ነው የሚሰራው እላለሁ እኔ። ደሞዙ ሲበላው እንዴት ነው አይከብድም ወይ? ያ ምን ይሰራል? እኔ በደንብ ተረግጦ እንዲታይ የምፈልገው ባለድርሻ አካል አለ፣ ክትትል ቁጥጥር የሚያደርግ አለ። ይሄንን የኑሮ ውድነትን ታች ወርዶ የሚያይ አካል አለ። እነሱ እንዴት ነው ደሞዝ የሚበሉት? ሰርተዋል እላለሁ እኔ። እነሱ ላይ ነው ክፍተት አለ የምለው እኔ። ባለድርሻ አካላት ክትትል ቁጥጥር የሚያደርጉት የገበያውን ሁኔታ የሚከታተሉት እነሱ ጋር ነው። እለት ተእለትም ቢሆን እኮ እስቲ ይስተካከል። ለምሳሌ አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። አድምተው ከሰሩ መልክ ይይዛል። በቃ አንዴ ስርዓት መቀጣትም ካለባቸው መቀጣት። ለምን ህዝቡን ያማርራሉ? ካለ ገቢው ከየት ያምጣ ሰው?
መንግስት ገበያውን ለማረጋጋት ትኩረት ሰጥቶ መስራት እንዳለበትም ተመላክቷል።
አዲሱን ዓመት ምክንያት በማድረግ በቁም እንስሳት ላይ የዋጋ ጭማሪ መታየቱን ሸማቾች ገለጹ። ኢሳት በሸጎሌ ገበያ ያነጋገራቸው ሸማቾች እንደተናገሩት ከባለፈው ዓመት አንጻር በቁም እንስሳት ላይ የዋጋ ጭማሪ ታይቷል ብለዋል። አንዱ ዓለም ተስፋዬ ዝርዝር አለው።
በአዲስ አበባ ከተማ ከሚገኙ የቁም እንስሳት ግብይት ማዕከላት አንዱ የሸጎሌ የቁም እንስሳት ግብይት ማዕከል ነው። ጣቢያችን በስፍራው በመገኘት ተዘዋውሮ ያነጋገራቸው ሸማቾችና ነጋዴዎች የዘንድሮ የበዓል ግብይት መጠነኛ የዋጋ ጭማሪ የታየበት ነው ሲሉ አስተያየታቸውን ሰጥተዋል። በገበያው በርካታ ሰንጋ በሬ፣ በግና ፍየል ለሽያጭ የቀረቡ ሲሆን ከትልቅ እስከ አነስተኛ በተለያዩ ዋጋዎች ሲገበያዩ ውሏል። በበዓል ገበያው ሰንጋ በሬ ከ40 ሺህ ብር ጀምሮ እየተገበያየ እንደሚገኝም ተናግረዋል።
ማለት አሁን አለ ከ40,000 እስከ 150,000 ድረስ ይኖራል። እንደ እንትኑ።
ከብቱ ከአምና ትንሽ ዋጋው ውድ ነው። ውድነት ምንድነው? ያንን ያህል ደግሞ ሰውም ብዙ አቅም የለውም። ከብቱ የሚሸጠው አነስተኛ ከብት ነው። አነስተኛ ከብት 40 ቤት 50 ቤት እንደዚህ ይሄ ነው። ከፍ ያለ ከ100 በላይ ደግሞ ያንን ያህል ኳንዳ ምናምን ነው የሚገዛ እንጂ ያንን ያህል ሰው ብዙ የሚፈልገውም የለም። ሰው አቅም የለውማ።
በተመሳሳይ በገበያው የበግ ዋጋም እንደዚሁ ከ10 ሺህ ብር እስከ 20 ሺህ ብር እየተሸጠ መሆኑን ነግረውናል።
በጣም መካከለኛ በግ የሚባለው ከ10 ሺህ እስከ 11 ሺህ ነው። በጣም ተለቅ ያለው የሚባለው እስከ 20 ሺህ።
እኔ ካለፈው ካየሁት አሁን ስገቡ ላይ አንድ ሁለት ቦታ ጠይቄያለሁ። እስከ 17 እስከ 15 አነስተኛ በጎች አሉ። ያው በአቅም ይገኛል ማለት ነው። ከዛም ወረድ ልል ይችላል እኮ፣ ገበያ ዞሮ ሲታይ ወረድ ይላል። ብዙም አልዞርኩም።
በብዛት ገብቷል በጎች፣ ግን ዋጋቸው ትንሽ ለሚቀመስ አይደለም።
የኑሮ ውድነቱ በበዓል ግብይቱ ላይ በተወሰነ መልኩ ተጽዕኖ ማሳደሩን ሸማቾችና ነጋዴዎች ተናግረዋል።
የአዲስ አበባ ገቢዎች ቢሮ ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ምዝገባ ሰርተፍኬት በሚታይ ቦታ እንዲሰቅሉ አዘዘ። ቢሮው ግብር ከፋዮች ከዚህ ቀደም የንግድ ፍቃድ እንዲሰቅሉና ደረሰኝ ሳይቀበሉ አይክፈሉ የሚል ማሳሰቢያ ጽሑፍ በተቋማቸው ውስጥ እንዲለጥፉ አስገዳጅ መመሪያ አውጥቶ የነበረ ቢሆንም አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥር ወይንም TIN ና የተጨማሪ እሴት ታክስ ቫት ሰርተፍኬት ቅጂ በሚታይ ቦታ ላይ እንዲለጥፉ ትዕዛዝ ሰጥቷል። መንግስት የታክስ አሰባሰቡን ለማሳለጥ ይረዳኛል ያለውን አዳዲስ ስትራቴጂ እየተገበረ እንደሚገኝም ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥር ወይንም TIN ና የቫት ምዝገባ በተጨማሪነት ለጥፉ መባላቸውን ከካፒታል የተገኘው መረጃ ያመላክታል። ውድ ተመልካቾቻችን፣ አሁን ደግሞ ለዕለቱ የተመረጡትን ባንኮች የምንዛሬ መረጃና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ውድ ተመልካቾቻችን ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
የውጭ ዜና። ከጋዛ ተፈናቅለው በድንኳን ተጠልለው በነበሩ ንጹሐን ላይ የእስራኤል የጦር አውሮፕላኖች በወሰዱት ጥቃት 40 ሰዎች ሲገደሉ በርካቶች ቆሰሉ። የፍልስጤም ባለስልጣናት በሰጡት መረጃ ጥቃቱ በተፈጸመበት አካባቢ በተከናወነው የነፍስ አድን ስራ 19 ሰዎችን ከተቀበሩበት ቆፍሮ በማውጣት ሕይወታቸው ተርፏል። ጥቃቱን ተከትሎ ሐማስና እስራኤል እርስ በርስ እየተወነጃጀሉም ነው። ማርየ ፈንታው ዝርዝር አለው።
We begin in southern Gaza, where at least 40 people have been killed and 60 injured in an Israeli attack in an area housing displaced people.
የእስራኤል ጦር የዓለም አቀፍ ማህበረሰብና መንግስታት ድምፅን ከምንም ሳይቆጥር በፍልስጤማውያን ላይ አሰቃቂ የሆነ እርምጃ መውሰዱን አሁንም እንደቀጠለ ነው። በዘመናዊ መሳሪያዎች በአየር፣ በምድርና እንዲሁም በቡልዶዘር በታገዘ ጥቃት በተለይ ህጻናትና እናቶች በቀዳሚነት በየዕለቱ ተጠቂ ሆነዋል። ትላንት ሌሊት በደቡባዊ ጋዛ እንደተለመደው የእስራኤል ቦምቦችና ተወንጫፊ ሚሳይሎች ከጋዛ ተፈናቅለው በርካታ ህጻናትና እናቶች ተጠልለው በነበሩበት አልማውሲ መጠለያ ጣቢያ ላይ በወሰዱት ጥቃት 40 የሚሆኑ ወዲያውኑ ህይወታቸው ሲያልፍ 19 የሚሆኑትን ደግሞ ከአሸዋ ውስጥ ቆፍሮ በማውጣት ለማትረፍ ተችሏል። እስካሁን ባለው መረጃም 60 የሚሆኑ ክፉኛ ቆስለዋል። አሰቃቂ በተባለው በዚህ ጥቃት የአንድ ቤተሰብ አባላት ድንኳን ውስጥ እንዳሉ ሙሉ በሙሉ እንደተገደሉም ተዘግቧል። የጦር አውሮፕላኖችና ተወንጫፊ ሚሳኤሎች በአልማውሲ በወሰዱት አስከፊ እርምጃ ሰፊና ትላልቅ ጉድጓዶች ታይተዋል። ዓለም አቀፍ የነፍስ አድን ሰራተኞች ጨለማውን በመቋቋም የጥቃቱ ሰለባ የሆኑ እናቶችና ጨቅላ ህጻናትን ከሞት ለማትረፍ አሸዋ ጋር ሲታገሉም ታይተዋል። ከአሸዋ ውስጥ ቁርጥራጭ የሰው አካላትን ጭምር ሲያወጡም በቴሌቪዥን መስኮት ታይተዋል። እናቶች በውድቅት ሌሊት አቅፏቸው የነበሩ ህጻናትን በድንገት ሲነጠቁ ታይቷል። ሀዘናቸውንም እንዲህ ሲሉ ገልጸዋል።
والله منطقة آمنة، والله قالوا لهم آمن، واجوا يما وقعدناهم هان في شجرنا في الجوات وقلنا اقعدوا انضبوا ما دام آمنة خلوكوا عندنا يما.
ይህ አካባቢ ነፃ ቦታና ጥበቃ የሚደረግለት እንደነበር ነው ሲናገረን የነበረው።
وشوف ايش صار فيهم، شوف صار في الآمنة كيف.
በርካታ ስደተኞችም ተጠልለውበት ነበር። እኛም አዲስ መጪዎችን እየተቀበልን በሰላም ተቀምጠን ነበር።
والله ما في ندفى آمنة يما، والله ما في ندفى آمنة.
አሁን ግን እዩት ምን እንደሚመስል። በቃ በሀገራችን ምንም ሰላም የሚሰጥ ቦታ የለም። ሁሉንም አፈራርሰውታል። ወዴት እንደምንሄድም አናውቅም።
ጥቃቱን ተከትሎ የሐማስ ጦር ዛሬ መግለጫ ያወጣ ሲሆን በአካባቢው የሐማስ ታጣቂዎች እንዳልነበሩና ሆን ተብሎ በሰበብ ንጹሐን ላይ የተወሰደ እርምጃ ነው ሲል እስራኤልን ተጠያቂ አድርጓል። የእስራኤል ጦር በበኩሉ አልማውሲ የመጠለያ ካምፕ የስደተኞች ቦታ መሆኑን ባይክድም የሐማስ ታጣቂዎች ተደብቀው የሚገኙበት ስትራቴጂክ የእዝ ማዕከል በመሆኑ ነው እርምጃ የወሰድኩት ሲል መግለጫ አውጥቷል። ይህ በእንዲህ እንዳለ እስራኤልና ሐማስ እርስ በራሳቸው በተወሰደው እርምጃ እየተወነጃጀሉ ይገኛሉ። በስደተኞቹ መጠለያ ጣቢያ የተወሰደው አስከፊ እርምጃን ተከትሎ ጥቃቱ በመካከለኛው ምስራቅ የተባበሩት መንግስታት ልዩ መልእክተኞች የእስራኤልን ጥቃት ሙሉ በሙሉ አውግዘውታል።
ዩክሬን በሩሲያ መዲና ሞስኮ ከፍተኛ የድሮን ጥቃት መፈጸሟ ተነገረ። ኪየቭ ከጳጉሜን 4 ምሽት ጀምሮ ወደ ሩሲያ በ144 ድሮኖች ጥቃት ማድረሷ ተገልጿል። ከዚህ ውስጥ 20ዎቹ ከ21 ሚሊዮን በላይ ሕዝብ በሚኖሩበት በሞስኮ ከተማ ክልል ተመተው መውደቃቸውን ነው የሩሲያ መከላከያ ሚኒስቴር ያስታወቀው። ሩሲያና ዩክሬን ጦርነት ከጀመሩ ወዲህ ኪየቭ ወደ ሞስኮ በብዛት የላከቻቸው ድሮኖች በ8 የሩሲያ አካባቢዎች መውደቃቸው ተዘግቧል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የአዲስ ዓመት ዋዜማ ዜናዎቻችን እየተከታተላችኋቸውን ይመስሉ ነበር።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ እንዲሁም በቢዝነስ ዜናዎቹ መሰረት ባዩ ከኛ ጋር ቆይታ አድርጋለች። 2017 ዓ.ም የፍቅር፣ የሰላም እንዲሁም ደግሞ ኢትዮጵያ የምትመካከርበት ዓመት እንዲሆን ምኞታችን ነው። ሰላም።